ለኢትዮጵያችን አዳዲስና ዘመናዊ አሰራሮች፣ አዳዲስ መፍትሄዎች፣ አዳዲስ መንገዶች፣ አዳዲስ እይታዎች፣ አዳዲስ አሻራዎች፣ አዳዲስ ምርቶች በማምጣት ዘመኑን አዲስ እናድርግ ጠቅላይ ሚኒስትር አብይ አህመድ ጥሪ ያቀረቡ። ጠቅላይ ሚኒስትር አብይ አህመድ ለ2015 ዓ.ም አዲስ ዓመት የእንኳን አደረሳችሁ መልእክት አስተላልፈዋል። ኢትዮጵያ በየዘመናቱ የሚያጋጥሟትን ፈተናዎች በድል ልታልፍ የቻለችው በጠንካራ ውስጣዊ አንድነቷ መሆኑን የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። ከውጭ ሲንጋፖር የብዙ ዘርና የመድብለ ሃይማኖቶች አንድነት ያላቸው ማህበረሰቦች በመቻቻል በአንድነት የሚኖሩባት መሆኗን የሀገሪቱ ጠቅላይ ሚኒስትር ሊ ሼን ሎን ገለጹ። ጤና ይስጥልን ክቡራን ተመልካቾቻችን፣ ጳጉሜ 5 ቀን 2014 ዓ.ም ከኢትዮጵያ ቴሌቪዥን 7 ሰዓት ሆኖ የዜና ሰዓታችን ወደ እናንተ እናደርሳለን። የተለያዩ ዜናዎችን በተለይም የዛሬውን ዕለት የአንድነቱን ቀን በማስመልከት ዜናዎቻችን ወደ እናንተ እናደርሳለን። አብራችሁን ቆዩ። ከዜናዎቹ ጋር አሚር ጌቱ አብሬያችሁ ቆይታ አድርጋለሁ። በአዲስ አበባና በቢሾፍቱ የሚገኙ ባልደረቦቻችንም የዛሬውን የአንድነት ቀን በማስመልከት መረጃዎችን ወደ ኋላ ላይ ወደ እናንተ ያደርሳሉ። አብራችሁን ቆዩ። ወደ ቀዳሚው ዜናችን እናልፋለን። ለኢትዮጵያችን አዳዲስና ዘመናዊ አሰራሮች፣ አዳዲስ መፍትሄዎች፣ አዳዲስ መንገዶች፣ አዳዲስ እይታዎች፣ አዳዲስ አሻራዎች፣ አዳዲስ ምርቶች በማምጣት ዘመኑን አዲስ እናድርግ ሲሉ ጠቅላይ ሚኒስትር አብይ አህመድ ጥሪ ያቀረቡ። ጠቅላይ ሚኒስትር አብይ አህመድ ለ2015 ዓ.ም አዲስ ዓመት የእንኳን አደረሳችሁ መልእክት አስተላልፈዋል። የጠቅላይ ሚኒስትሩ ሙሉ መልእክት ሪፖርተራችን ሰለሞን ኃይለ ኢየሱስ እንደሚከተለው ያቀርበዋል።
ዘመን አልፎ ዘመን ሲተካ፣ አሮጌ ምዕራፍ ተዘግቶ አዲስ ምዕራፍ ሲገለጥ፣ መጪውን ዘመን ልንቀበለው በምንዘጋጅበት በዛሬው የዋዜማ ላይ ሆነን አይነ ህሊናችንን ያሳለፍነውን ዓመት ሁሉ በትውስታ፣ መጪውን ደግሞ በአዲስ ተስፋ ማስተናገዱ አይቀርም። ያገባደድነውን ዓመት ስናስብ ትውስታችን በብዙ መልካምና እኩይ አጋጣሚዎች ተሞልቶ እናገኘዋለን። በአንድ በኩል ዓመቱ ጠላቶቻችን ግንባር ፈጥረው ጥቃቶቻቸውን ያጠናከሩብን፣ ገሚሶቹ በሀገር ውስጥ ንጹሐንን ለሞት ጭዳ ሲያደርጉ ጦር ያዘመቱበት፣ ገሚሶቹ ደግሞ በውጭ ዓለም አቀፍ ጫና በሚያሳድሩ መድረኮች፣ ሚዲያዎች አማካኝነት የቅጥፈት ዘመቻ ያጧጧፉበት፣ እንደ ሀገር የተፈተንበት ዓመትም ነው። በሌላ በኩል ተስፋችንን የሚያለመልሙ፣ ወደፊት እንድንጓዝ ስንቅ የሚሆኑ ድሎች የተመዘገቡበት ዓመትም ነበረ። ተደራጅተው በዘመቱብን ቁጥር ተደራጅተን መመከት እንደምንችል ያሳየንበት፣ የማዕቀብ ውርጅብኞችን መሻገር እንደሚያስችሉ መንገዶች ጥርሳችንን ነክሰን የገባንበት፣ በምግብ ራስን የመቻል ጉዟችንን ተስፋ የፈነጠቀበት፣ ሉዓላዊነታችን እንዲታፈር የሚያስችሉ አቅም እንድናደራጅ እድል የፈጠርንበት ጊዜ ስለነበረ ዓመቱን በምሬት ብቻ ሳይሆን በምስጋናም ጭምር እንድናስበው ያደርገናል። አዲሱን ዘመን በጉጉት ስንቀበለው ታዲያ እንደ መስከረም አደይ ተስፋችንን የሚፈካ፣ እንደ አዝመራው ውጥናችን ፍሬ አፍርቶ እንደምናይ፣ እንደ በጋ ወንዝ ሰላማችን ከአደፍራሾች የሚጠራበት፣ ጭጋጋማ ጨለማማው ከላያችን ተገፎ ብርሃን የሚፈነጥቅበት በመተማመንም ነው። ይህ እምነታችን እንዲሳካ ታዲያ ከዘመኑ ጋር እኛም አብረን መቀየር ይኖርብናል። ምክንያቱም የእኛ መለወጥ ነው የዘመኑን ለውጥ እውነተኛ የሚያደርገውና እኛ ሳንቀየር፣ አሮጌ አስተሳሰባችንን አውልቀን ሳንጥል ዓመት ሂዶ ሌላ ዓመት ቢመጣ የዘመን ለውጡ ቁጥር እንጂ ሌላ ሊሆን አይቻልም። ውድ የሀገሬ ልጆች፣ አሁን አንድ ምንም ያልተነካ ተአምር ሊሰራበት የሚችል ውድ ሀብት ከፊታችን ቆሞ ይጠብቀናል። የመለወጥ እድሎችን የያዘ ዓመት። ዓመቱ ብንጠቀምበትም ባንጠቀምበትም መሄዱ አይቀርም። ልክ እንደ ወራጅ ውሃ ያገኘውን ሁሉ ይዞ ይጓዛል። ከልደት እስከ እርጅና፣ ከእርጅናም እስከ ሞት ያደርሰናል። መምሸትና መንጋት፣ ሳምንታትና ወራት፣ ዓመታትና ዘመናት ከኛ ቁጥጥር ውጭ ናቸው። ወቅቶችና ጊዜያቶችን መቁጠር ብቻ መኖር የማይገልጠው ለዚህ ነው። ውሃ ይዞት የሄደው ሁሉ ዋናተኛ አይባልምና። አንዳንድ ጊዜ ከዋነኛው በላይ ውሃ ይዞት የሚሄደው ነገር በፍጥነት ይጓዛል። ችግሩ ፍጥነቱ ወዳልተፈለገው ቦታ ይዞት እንደተለመደ በመከራ ይጓዛል። በጊዜ ውስጥ መሄድ ግን ከዚህ ሁሉ ይለያል። በማይቀረው ጊዜ የሚቀየር ታሪክ ለመስራት መጓዝንም ጭምር ሲቻል ከጊዜ መቅደም፣ ሳይቻል ከጊዜ ጋር አብሮ መጓዝን ይጠይቃል። በጊዜ ውስጥ መጓዝ ግን ጊዜ ወደሚወስደው የተለመደ ጉዞ ሳይሆን በጊዜ ውስጥ ልናሳካው ወደምንፈልገው ልብ ለመጓዝ መቻል ነው። አዲስ ዓመት ማክበር ትርጉሙ የሚኖረው በጊዜ ውስጥ ለማለፍ የምንችል ከሆነ ብቻ ነው። ጊዜ ይዞን ለሚሄዱ ሰዎች አዲስ ዓመት የሚባል ነገር የለም። የጊዜ ዑደት ከጥንት እስከ ዛሬ የታወቀ የተለመደ ነገር በመሆኑና በሌሎችም ያልተደረገ ነገር በእኛ ላይ ስለማይደረግ፣ ከጊዜ በፊት ያልሆነ ነገር ዛሬ አዲስ ነገር ስለማይሆን፣ ሁሉም ቀናት፣ ሁሉም ሳምንታት፣ ሁሉም ወራት አምናም ነበሩና በጊዜ ውስጥ የሚያልፉ ሰዎች አዲስ አሻራ በየዘመኑ ያሳርፋሉ። ትናንት ያልታሰበውና ያልተደረገ አዲስ አሻራ ታሪክን ይቀይሩበታል። አስተሳሰብን ይቀይሩታል። የሰው ልጅ የአኗኗር ዘይቤ ይቀይሩታል። አዲስ እይታ፣ አዲስ ዓለም፣ አዲስ ምዕራፍ፣ አዲስ መንገድ፣ አዲስ ሀብት፣ አዲስ ቴክኖሎጂ፣ አዲስ አሰራር፣ አዲስ ዘይቤ። ውድ ኢትዮጵያውያን፣ ሀገራችን ጊዜን የሚያሸንፉ ሕያዋን ዜጎች ትፈልጋለች። ዘመኑ እንደ ቁጥሩ አዲስ እንዲሆንላት አዲስ ስራ በአዲሱ ዘመን የሚሰሩ ዜጎችንም ትፈልጋለች። ነባር ችግሮቿን በአዳዲስ መፍትሄዎች የሚተኩ፣ ነባር ፈተናዎቿን በአዳዲስ መድኃኒቶች የሚፈውሱ፣ ነባር እንቅፋቶቿን ደግሞ አንስተው አዳዲስ መንገዶች የሚገነቡ፣ የተለመዱ የታሪክ አንጓዎችን በአዳዲስ የታሪክ ምዕራፎች የሚቀይሩ፣ የረሃብ ታሪኳን በብልጽግና፣ የጦርነት ታሪኳን በዘላቂ ሰላም፣ የመከፋፈል ታሪኳን በህብረ ብሔራዊ አንድነት፣ የግጭት ታሪኳን በወንድምና እህትማማችነት፣ የኋላ ቀርነት ታሪኳን በዘመናዊነት የሚቀይሩ ሕያዋን ጀግኖች ትፈልጋለች። አዲሱ ዓመት በእርግጥም አዲስ እንዲሆንላት አዲስ ታሪክ የሚጽፉላትን ኢትዮጵያውያን ትፈልጋለች። የዘንድሮ መስከረምና ጥቅምት፣ የካቲትና ግንቦት ከአምናው ከካቻምናው ከጥንቱ ከቀደምቱ የተለየ ሆኖ እንዳከበረም እንዳደረጉ ዘመን ቀያሪ ልጆች ትፈልጋለች። የዘመን መቀየር አይቀሬ ነገር ነው። ዘመንን ራሱ መቀየር ግን የጀግኖች ስራ ይሆናል። አረንጓዴ አሻራ፣ የበጋ ስንዴ፣ የቱሪዝም ሀብቶቻችን በራሳችን አቅም የመጠቀም ጅማሮ፣ ሀገራዊ ችግሮቻችን በውይይት የመፍታት ውጥን፣ ከውጭ ተጽዕኖ ለመላቀቅ በገቢ ራስን የመቻል እንቅስቃሴ የዚሁ አካል ነበሩ። ዘመንን የመቀየር ፍላጎት ውጤቶች ናቸውና እነኚህ ግን ማሳያዎች እንጂ ፍጻሜዎች አይደሉም። አገልግሎት አሰጣጥ ከሌቦች በማጽዳት፣ የፍትህ ስርዓቱን ውጤታማ በማድረግ፣ የኑሮ ውድነቱን ጫና በመቀነስ፣ የአምራች ዘርፉን ድርሻ በማሳደግ፣ ህብረ ብሔራዊ አንድነትን በማጠናከር፣ ግጭቶችን በማስወገድ፣ ግብርናን ይበልጥ በማዘመን፣ የውጭ ግንኙነታችንን ይበልጥ በማጠናከር፣ መልካም አስተዳደርን በማስፈን፣ ዲሞክራሲንን በማጽናት፣ ያለንን የተፈጥሮ ጸጋ በሚገባ በመጠቀም ወዘተ የሚቀሩ ነገሮች አሉ። እነኚህ ሁሉ ዘመን የማይቀይሩ ጀግኖችን ይፈልጋሉ። አዲሱን ዓመት አዲስ እናድርገው። በራሱ ጊዜ የሚሄድና የሚመጣን ዓመት አዲስና አሮጌ ማለት ትርጉም የለውምና የራሳችንን አዲስና አሮጌ ዘመን እንፍጠር። አሮጌው ዘመን ለእጽዋትም ለእንስሳትም ለግዑዝ ነገሮችም አሮጌ ሆኗል። አዲሱ ዓመትም ለእነኚህ ሁሉ አዲስ ነው። ሰው የመሆናችን ልዩነት የሚፈጠረው የራሳችንን አዲስ ዓመት ራሳችንን ስንፈጥረው ነው። ያን ማድረግ የምንችለው ደግሞ አዲስ ስራ በመስራትም ጭምር ነው። አምና ያልነበረ ለውጥ ስራና ተአምር ከፈጠርን ዓመቱ አዲስ ይሆናል። በአምናው በሬ ዘንድሮም ካረስን ግን ምኑም አዲስ ሆነው። ለኢትዮጵያችን አዳዲስና ዘመናዊ አሰራሮችን፣ አዳዲስ መፍትሄዎችን፣ አዳዲስ መንገዶችን፣ አዳዲስ እይታዎችን፣ አዳዲስ አሻራዎችን፣ አዳዲስ ምርቶችን፣ አዳዲስ የኪነ ጥበብ ስራዎችን፣ አዳዲስ ቴክኖሎጂዎችን፣ አዳዲስ የሳይንስ ፈጠራ ግኝቶችን፣ አዳዲስ ፍልስፍናዎችን፣ አዳዲስ አገልግሎት አሰጣጥ መንገዶች፣ አዳዲስ ፕሮጀክቶች፣ አዳዲስ መሰረተ ልማቶች፣ አዳዲስ የእውቀት ብልጭታዎች፣ አዳዲስ የግብርና ዘይቤዎች በማምጣት ዘመኑን አዲስ እናድርገው ስል ጥሪዬን አቀርባለሁ። በድጋሚ ዘመኑን በአዲስ ስራ አዲስ እናድርገው። አዲስ ዓመት እንዲሆንልንም እመኛለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።
የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራህ አዲሱን ዓመት አስመልክተው ያስተላለፉትን መልእክት ተከታትለን እንመለስ።
በቅድሚያ ለመላው ኢትዮጵያውያን፣ ትውልደ ኢትዮጵያውያንና ለኢትዮጵያ ወዳጆች እንኳን ለ2015 ዓ.ም በደህና አደረሳችሁ አደረሰን ማለት እፈልጋለሁ። አዲሱ ዓመት የሰላም፣ የጤና፣ የትብብር፣ የአብሮነትና የብልጽግና እንዲሆንልን እመኛለሁ። በተገባደደው የ2014 ዓ.ም ሀገርና ሕዝብን ተጠቃሚ ያደረጉ ሰፋፊ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና የዲፕሎማሲ ስኬቶችን አስመዝግበናል። በአንጻሩ ደግሞ የውጭ የኢትዮጵያ ታሪካዊ ጠላቶችና የውስጥ ባንዳዎችና ተላላኪዎች በመተባበር ብዙ ፈትነውናል። ይሁንና እንደ ሀገር የኢትዮጵያን ነፃነትና ክብር ለማስጠበቅ ባሳየነው አንድነትና ቁርጠኝነት የጠላቶቻችን እኩይ ዓላማ ሳይሳካ ቀርቷል። ስለሆነም መላው ሕዝባችንና የጸጥታ ኃይላችን የኢትዮጵያን ሕልውና ለማስከበር ላሳያችሁት ተጋድሎና ለከፈላችሁት መስዋዕትነት ያለንን ክብርና ምስጋና በብልጽግና ፓርቲና በራሴ ስም ለመግለጽ እወዳለሁ። ጠላቶቻችን በቀጣይም በተለያየ መልኩ መፈተናቸው አይቀርም። ጠላቶቻችን የሚደቅኑብንን ፈተናዎች መሻገር የምንችለው የሀሳብ ልዩነቶችንና የውስጥ ጉዳዮችን በዲሞክራሲያዊ አኳኋን በጠረጴዛ ዙሪያ መፍታት ስንችልና በኢትዮጵያ ሉዓላዊነትና የግዛት አንድነት እንዲሁም በዜጎች ክብር የማንደራደር ስንሆን እና በትብብር መስራት ስንችል ነው። የብልጽግና ፓርቲ በሀገራዊ ጉዳዮች ላይ ከሌሎች የፖለቲካ ኃይሎች ጋር በትብብር ለመስራት ያለውን ቁርጠኝነት በዚህ አጋጣሚ መግለጽ እንወዳለን። በተጨማሪም የብልጽግና ፓርቲ በ2015 ዓመተ ምህረት የፓርቲውን ተቋማዊ አቅም በመገንባትና የውስጥ ፓርቲ አንድነትና ዲስፕሊንን በማጠናከር መንግስት የመምራት ሚናውን በተሻለ መልኩ ለመወጣት ያለውን ዝግጁነት በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። መላው ሕዝባችን የኢትዮጵያን ብልጽግና ለማፋጠን ለምናደርገው ጥረት ሁሉ ልክ እንደከዚህ ቀደሙ ከጎናችን ሆኖ አስፈላጊውን ድጋፍ እንዲያደርግልን በዚህ አጋጣሚ ጥሪዬን ለማቅረብ እወዳለሁ። አመሰግናለሁ።
ኢትዮጵያ በየዘመናቱ የሚያጋጥሟቸውን ፈተናዎች በድል ልታልፍ የቻለችው በጠንካራ ውስጣዊ አንድነቷ መሆኑን የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። በሀገር አቀፍ ደረጃ እየተከበረ የሚገኘው ጳጉሜ 5 የአንድነት ቀን በመከላከያ ሚኒስቴር ዋና መምሪያ ቅጥር ግቢ በድምቀት ተከብሯል። ፍሬሕይወት ረታ ተጨማሪ አላት።
ስናብር ስናምር በሚል መሪ ቃል ነው የአንድነት ቀን የሆነው ጳጉሜ 5 በድምቀት የተከበረው። መከላከያ ኃይላችን የአንድነታችን መሰረት ነው ያሉት የመከላከያ ሚኒስትሩ ዶክተር አብርሃም በላይ ባለፉት 4 ዓመታት በመከላከያ ሚኒስቴር በርካታ የሪፎርም ስራዎች በመሰራታቸው መከላከያ ኃይሉ የሀገር ደጀንነቱን ማስቀጠል ችሏል ብለዋል።
ሰራዊታችን የሀገሩን ሰላም፣ ሉዓላዊነትና ዳር ድንበር በጀግንነት በማስከበር አንጸባራቂ ድሎችን እያጸና ከዘመን ዘመን ይሻገራል፣ ሀገርንም ሕዝብንም ያሻግራል። ለሰራዊታችን ከዘመን ዘመን መሻገር ማለት ሀገርንና ሕዝብን ከዘመን ዘመን ማሻገር ማለት ነው። ይህ የመከላከያ ሰራዊታችን ዋና ተልዕኮውም ነው። ይህንን እውን ለማድረግም ከሰሜን እስከ ደቡብ ጫፍ፣ ከምዕራብ እስከ ምስራቅ ጫፍ፣ በበረሃውም በቁርም በችግርና ፈተናዎች ሳይበገር ለሚወዳት እናት ሀገሩና ለሚወደው ሕዝቡ ከዘመን ዘመን በማሻገር ራሱን ከዘመን ዘመን ያሻግራል።
ኢትዮጵያ በየዘመናቱ የሚያጋጥሟትን ፈተናዎች በድል ልታልፍ የቻለችው በጠንካራ ውስጣዊ አንድነቷ መሆኑን የገለጡት ደግሞ ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ናቸው።
አንድነት ለኢትዮጵያውያን ምን እንደሆነ እኛ ብቻ ሳንሆን ዓለም በጥብቅ የሚረዳው የአኩሪ ብሔራዊ ድሎቻችን መሰረት ነው። አንድነት ኢትዮጵያ የቆመችበት አለት ነው። አንድነት የቋንቋ፣ የሃይማኖት፣ የጾታና ሌሎች ልዩነቶች በሌሎች ልዩነቶች የማይደበዝዝ ህብረ ብሔራዊ ኃይል መሆኑን በወራሪ ጠላቶቻችን የተቀዳጀናቸው አኩሪ የድል ታሪኮቻችን ይመሰክራሉ።
ህብረ ብሔራዊ አንድነታችን ጸንቶ እንዲቀጥል ሁሉም በየዘርፉ እንዲረባረብም ሚኒስትሩ ጥሪ አቅርበዋል።
የዚህ ዘመን የድል ታሪካችን ውጤት የሆነው የህዳሴ ግድባችንም አሁናዊ የሆነው የአንድነታችን ማሳያ ነው። የእያንዳንዱ ዜጋ ምግባር የሆነውና የማህበረሰባችን የጋራ ሀብት የሆነውን ለማጠናከር ለመጪው ዘመን ጠንካራ አገር ለመገንባት፣ ተደማጭ ተጽዕኖ ፈጣሪ አገር ለመገንባት ከምንም በላይ ውስጣዊ አንድነትን ማጠንከር፣ በዛ ላይ መቆም እጅግ ወሳኝ ብልህነትም ነው። ህብረ ብሔራዊ አንድነታችን ጸንቶ እንዲቀጥል አሁንም ከሁሉም ባለድርሻ አካላት፣ ከሁሉም ዜጋ ማህበረሰባችን ወዳጆች ብዙ ይጠበቃል።
ለሀገር አንድነት በሀገር ውስጥና ከሀገር ውጭ ቀን ከሌት ለደከሙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ምስጋና አቅርበዋል።
የኢትዮጵያ አየር ኃይል የአንድነት ቀንን በተለያዩ መርሃ ግብሮች አክብሯል። በመርሃ ግብሩ የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ፣ የቢሾፍቱ ከተማ ከንቲባና ሌሎች እንግዶች ታድመዋል። በመርሃ ግብሩ ከፍተኛ መኮንኖች ማዕረግ የማልበስ፣ የአየር ኃይል ሰራተኛ ቤተሰቦች ድጋፍ የማድረግና የእውቅና መርሃ ግብርም ተከናውነዋል። እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ብሩክ ተስፋዬ ከቢሾፍቱ በቀጥታ መስመራችን ላይ አግኝተነዋል። እንደምን ዋልክ ብሩክ፣ እንኳን አደረሰ። በስነ ስርዓቱ ላይ የተነሱ ዋና ዋና ጉዳዮች ምንድን ናቸው የሚለውን ንገረን።
አመሰግናለሁኝ። ዛሬ እንግዲህ በኢፌዴሪ አየር ኃይል የአንድነት ቀን ቀደም ሲል አንተ እንደጠቀስከው በተለያዩ ሁነቶች ነው የተከበረው። ስናብር ስናምር በሚል መሪ ሀሳብ በሀገር አቀፍ ደረጃ እየተከበረ ያለው የአንድነት ቀን በዚህ በኢፌዴሪ አየር ኃይል ቅጥር ግቢ ውስጥ የአየር ኃይሉ ዋና አዛዡ ሌተናል ጀነራል ይልማ መርዳሳ በተገኙበት እንዲሁም ደግሞ የአድአ ወረዳ አርሶ አደሮች እንዲሁም የቢሾፍቱ ከተማ ከንቲባ በተገኙበት በተለያዩ ሁነቶች ነው እንግዲህ የተከበረው። በቅድሚያ እንግዲህ ለጀግኖች የአየር ኃይል ሰማዕታት ቤተሰቦች ከሰራዊቱ አባላትና አጠቃላይ ከተቋሙ የሲቪል ሰራተኞች በራሳቸው ተነሳሽነት ገንዘብን በማዋጣት እንግዲህ አዲሱን ዓመት ሲቀበሉ ለኢትዮጵያ ክብር ሲሉ፣ ለኢትዮጵያ ሕልውና ሲሉ ሕይወታቸውን ለሰጡ የኃይል አባላቱ ቤተሰቦች ድጋፍ ተደርጓል። ከዚያም ባለፈ ደግሞ እንግዲህ የአገልግሎት ጊዜያቸውን ለተወጡ የአየር ኃይል አባላት የማዕረግ የከፍተኛ መኮንኖች የማዕረግ እድገት የማልበስን ስነ ስርዓት ነው የተከናወነው። ከዚህም ባለፈ ደግሞ እንግዲህ አየር ኃይል እዚህ ቢሾፍቱ ሲገኝ እንግዲህ በዙሪያው በርካታ አርሶ አደሮች አሉ። ከነዚህ አርሶ አደሮች ጋር የአየር ኃይል ሰራዊት አባላት ለአርሶ አደሮቹ ድጋፍ ያደርጋሉ። እንዲሁም ደግሞ አርሶ አደሮቹም አየር ኃይሉን ዙሪያውን በመጠበቅ ረገድ ከአየር ኃይሉም ጋር ጥብቅ ቁርኝትን በመፍጠር እንግዲህ ጠንካራ ግንኙነት እንዳላቸው ይታወቃል። ለዚህ ግንኙነት እንግዲህ የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ እጅ የእውቅና የምስክር ወረቀት ተበርክቶላቸዋል። እንግዲህ የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ለከፍተኛ መኮንኖችም እንግዲህ ማዕረግ ማልበስን ስነ ስርዓትን አከናውነዋል። ባስተላለፉትም መልእክት ኢትዮጵያ እንግዲህ ምን ጊዜም የአየር ክልሏን በንቃት በመጠበቅ ረገድ አየር ኃይሉ ከመቼውም ጊዜ በተለየ ሁኔታ በቴክኖሎጂ፣ በሰው ኃይል ረገድ ራሱን በማብቃት ላይ የሚገኝና እያበቃም መሆኑን ገልጸዋል። ከዚህ ባለፈ እንግዲህ የኢፌዴሪ ኢትዮጵያ በተለያዩ ሁኔታዎች ውስጥ እንዳለች ይታወቃልና የተዳከመች የመሰለቻቸው የተለያዩ እንግዲህ አካላት ነሐሴ 17 ቀን 2014 ዓ.ም የኢትዮጵያን የአየር ክልል ጥሶ የገባን እንግዲህ ኃይል አየር ኃይሉ አስተማሪ የሆነ እርምጃን ወስዶ በቂ ትምህርት ሰጥቷል ብለዋል። ይህ ትምህርት ለሱ ብቻም ሳይሆን በማንኛውም ሁኔታና በየትኛውም ጊዜ የኢትዮጵያን የአየር ክልልን ጥሶ ለሚመጣ ማንኛውም አካል አስተማሪ የሆነን እርምጃን ለመውሰድ አየር ኃይሉ በቂ ቁመና እንዳለው ገልጸዋል። ረጅም ርቀት የምንጓዝ በመሆናችን ሰፈር ላይ ላሉ ለሚበጠብጡ አካላት ዝግጅታችን ለነሱ እንዳልሆነ ሊታወቅ ይገባል ብለዋል። አየር ኃይሉ እንግዲህ በአጠቃላይ በአደረጃጀቱ ኢትዮጵያን የሚመስል እንዲሆን በሪፎርሙ እየተሰራ ያለውን ስራ በትክክል ተግባራዊ እየተደረገ መሆኑን ገልጸዋል። ምንጊዜም ውስጣዊ አንድነት ለድል የሚያበቃ በመሆኑ፣ ድል ያለ ውስጣዊ አንድነት የማይመጣ በመሆኑ ይህንን በመገንዘብ ጠንካራ ሰራዊትን የመገንባት ስራው እየተጠናከረ ነው። አሁንም ቢሆን እንግዲህ ህብረተሰቡ ከሰራዊቱ ጎን በመቆም አስፈላጊውን ድጋፍ ማድረግ እንዳለበት ገልጸዋል። የከፍተኛ ማዕረግ ተሿሚዎችም ከሀገር ውጭ ክብር የለምና ለኢትዮጵያ ክብር ስትሉ ሁሉንም አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆን መቻል አለባችሁ ብለዋል። ያነጋገርናቸው የማዕረግ ተሸላሚዎች፣ ከፍተኛ ማዕረግ ተሸላሚ መኮንኖችም እንግዲህ እንዳነሱልን ከሆነ የተሰጣቸው የማዕረግ እድገት ተጨማሪ ኃላፊነትን የሚጥልባቸው በመሆኑ ለኢትዮጵያ ሲሉ የትኛውንም አይነት መስዋዕትነት ለመክፈል ዝግጁ መሆናቸውን ገልጸዋል። ከዚህ ባለፈ ለጓዶቻቸው ሰማዕት ለሆኑት ማለት ነው ካላቸው ላይ እንግዲህ ሰራዊት ያለው ሀብት ይታወቃል። ከዚች ካለችው ገንዘብ ላይ እንግዲህ ከደሞዛቸው ላይ አዋጥተው ለተሰው ለጀግኖች ሰማዕታት ቤተሰቦች ድጋፍ አድርገዋል። መላው ኢትዮጵያውያንም በየቦታው ላሉት ለመከላከያ ሰራዊት፣ ለአየር ኃይል አባላት፣ ለተሰውት ለኢትዮጵያ ሲሉ ደማቸውን እያፈሰሱ አጥንታቸውን እየከሰከሱ ላሉት በተለይ አዲስ ዓመትን አብረዋቸው ሊያከብሩ ሊያስቧቸው ይገባል ብለዋል። እንግዲህ የኢፌዴሪ አየር ኃይል ምንጊዜም የኢትዮጵያን የአየር ቀጠና ለመጠበቅ በንቃት 24 ሰዓት እንደሚሰራ ነው እንግዲህ የአየር ኃይል ዋና አዛዡ የገለጹት። ለጊዜ ያሉኝ መረጃዎች እነዚህ ናቸው።
ባልደረባችን ብሩክ ተስፋዬ ከቢሾፍቱ ላደረስከን መረጃ ከልብ እናመሰግናለን። ዜናዎቻችን ቀጥለዋል። የአንድነት ቀን በአብርሆት ላይብረሪ በተለያዩ ስነስርዓቶች እየተከበረ ነው። የአዲስ አበባ ሰላምና ጸጥታ የባህል ኪነ ጥበብና ቱሪዝም ቢሮ ኃላፊዎች ዶክተር ቀና ያደታና ዶክተር ሂሩት ካሳው ብሎም የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለን ጨምሮ የሃይማኖት አባቶችና የሀገር ሽማግሌዎች እንዲሁም ምሁራን ተገኝተዋል። በስነ ስርዓቱ ላይ የተለያዩ ጥናታዊ ጽሑፎችም ቀርበዋል። እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃ ሊነግረን ሪፖርተራችን ጥላሁን ካሳ በቀጥታ መስመራችን ላይ አግኝተነዋል። እንደምን ዋልክ ጥላሁን፣ እንኳን አደረሰ። በስነ ስርዓቱ ላይ ከቀረቡ ጥናታዊ ጽሑፎች የተላለፉ ዋና ዋና መልእክቶችን እስኪ ንገረን።
እንግዲህ ቀደም ሲል እንደተጠቀሰው የጳጉሜ 5 ወይም ደግሞ የአዲስ ዓመት ዋዜማ ነው ዛሬ። የአንድነት ቀን ደግሞ በተለያዩ ስነ ስርዓቶች በዚህ በተጠቀሰው በአብርሆት ላይብረሪ ቀርቧል። በርካታ የህብረተሰብ ክፍሎችም ተገኝተው ጥናታዊ ጽሁፎችን ተጋርተዋል። የተለያዩ ሀሳቦችንም አንስተዋል። እንግዲህ በዋነኝነት የአንድነት ቀን ሲከበር አንድ የሚያደርጉንና አንድ የማያደርጉን ጉዳዮች ናቸው በስፋት የተነሱት። ምሁራን ጥናታዊ ጽሁፎችን አቅርበዋል። በዋነኝነት ከቀረቡ ጥናታዊ ጽሁፎች በተለይም ደግሞ በተደጋጋሚ በቴሌቪዥን መስኮት የምናውቃቸው የ political science ምሁሩ ዶክተር ዳርእስከዳር ታዬ ጠለቅ ያለ ሀሳብ የያዘ ጽሁፍ ነው ያቀረቡት። በዋነኝነት አንድነትን የሚሸረሽሩ ጉዳዮች ላይ ትኩረት አድርገዋል። ምንድን ናቸው አሁን ላይ በኢትዮጵያም ሆነ በውጭ ዓለም አንድነትን የሚሸረሽሩ ጉዳዮችን ሲሉ 1 2 3 ብሎ አንስተዋል። እንግዲህ የአክራሪነት፣ ብሔርተኝነት እንደዚሁም ደግሞ ጽንፈኝነት እሱም ብቻ ሳይሆን የህግ መላላትም ሲኖር አንዳንድ ጊዜ አንድነትም ይሸረሸራል ሲሉ ለአብነት ዘርዘር ያሉ ሀሳቦችን አንስተዋል። መሰረታዊ የሆኑ መብቶችም ሲጨፈለቁ አንድነት እንደሚሸረሸርም ጠቅሰዋል። እንግዲህ ይሄ የሚሸረሸረውን እየተሸረሸረ ያለውን አንድነት ለማጠናከር መንግስታት ምን መስራት አለባቸው? የውጭውም ዓለም አብነት በማንሳት በተለይም ደግሞ እንደ ኢትዮጵያ ሊተኮርባቸው የሚገቡ ያሏቸውን ጉዳዮች አንስተዋል ዶክተር ዳርእስከዳር። በዋነኝነት በመደበኛ ትምህርት ቤቶች ህጻናት ከመጀመሪያ ጀምሮ አንድነትና ፍቅርን መቻቻልን ላይ ትኩረት ያደረጉ የትምህርት መርሃ ግብር ቀርጾም ይህንን ማስረጽም ያስፈልጋል ሲሉ አንስተዋል በጥናታዊ ጽሁፋቸው። ይህም ብቻ ሳይሆን በርካታ የህብረተሰብ ክፍሎች የሚግባቡባቸው ቋንቋዎችንም ማሳደግ ያስፈልጋል። የተለያዩ ቋንቋዎች ሊሆኑ ይችላሉ። እነዚህ የጋራ መግባቢያዎችም ስለሆኑ እነዚህ ላይ ትኩረት አድርጎ መስራት እንደሚያስፈልግም በጽሁፋቸው አንስተዋል። የተለያዩ ህዝቦችን የሚያስተሳስሩ የመሰረተ ልማት ዝርጋታዎች ላይ በማስፋፋትም መንግስት ሊጠመድ ይገባል የሚለውንም አንስተዋል። ምክንያቱም በርካታ ሰዎች በየቀኑ የሚገናኙባቸው መንገዶች ሊሆኑ ይችላሉ፣ መብራት ሊሆን ይችላል። እንዲህ አይነት የሚያስተሳስሩ አንድ የሚያደርጉ ናቸው። እዚህ ላይ ሊተኮር ይገባል ሲሉም ጠቅሰዋል። ላለፉት 27 ዓመታት እንግዲህ ሲሰበክ የነበረው በኢትዮጵያ ውስጥ በዘመነ አሸባሪ ህወሓት ማለት ነው ከአንድነት ይልቅ መለያየት ላይ ነው ትኩረት አድርጎ ሲሰራ የነበረው። ስለዚህ ይሄ የተበላሸውና የተከፋፈለውን አንድነት የተሸረሸረውን አንድነት ለማምጣት በትኩረት ሊሰራ ይገባል። እሳቸው እንደውም ለአብነት ብሎ የጠቀሷቸው ነገሮች ምንድን ናቸው? በአሁኑ ሰዓት በርካታ የህብረተሰብ ክፍሎች ከገጠር ወደ ከተማ እየፈለሱ ነው። ከተሞች እየተዋቡ ነው። ከተሞች በጣም የበርካታ ሰዎች መኖሪያ እየሆኑ ነው፣ እየደመቁ ነው። ስለዚህ በጣም በርካታ ሰዎች የሚኖሩባቸው ከተሞች እየተፈጠሩ ነው እና አንድነት ያስፈልጋል። አሁን የድርቁን፣ ጦርነቱን እንደዚሁም አንዳንድ ጊዜ ደግሞ የአንበጣ ወረርሽኝና የውስጥና የአገር ውጭ ጫናዎችን ፈተናዎችንም አንስተዋል። በዚህ ሁሉ መሀል ግን ተቋቁሞ ማለፍ እንደሚያስፈልግ ጠቅሰዋል። ከሳቸው ቀጥሎ ጥናታዊ ጽሑፍ ያቀረቡት የአዲስ አበባ ዩኒቨርሲቲ በመወከል የመጡት የምናቃት የጋዜጠኛ ሄርሜላ አረጋዊ እናት ወላጅ እናት ናቸው። እሳቸው ፕሮፌሰር ሀረገወይን አሰፋ ናቸው። በጣም ዝርዝር ሀሳቦችን ያነሱት ለአብነት ብለው በመጥቀስ ምንድን ነው ያደረጉት ያነሱት፣ ለምሳሌ ሁለት ሻማ ይበራሉ። ሁለት ሻማ ሲበሩ ሁለት ናቸው። ነገር ግን አንድነት ማለት ሁለቱን ሻማ አንድ ላይ መጨፍለቅ አይደለም። ስለዚህ ልክ በዚህ ምሳሌነት ሁሉም የራሱን ልዩነት ወይንም ደግሞ ራሱን ልዩነቱን እንደ ጌጥና እንደ ውበት በመቁጠር አንድነት ላይ ሊያተኩር ይገባል። ነገር ግን አንድነት ላይ የተዛባ አመለካከት አለ። ይህንን ማስተካከል ያስፈልጋል። ይሄ ሲስተካከል አንድነታችን ማጠናከር ያስፈልጋል ሲሉ አንስተዋል። ከሲቪል ሰርቪስ የመጡት ተመራማሪ ዶክተር ታምራት የሚባሉ ዶክተር ያነሱትም እንደዚህ ማህበራዊ እሴቶቻችን አሉ። ለምሳሌ የህዳሴ ግድብን ማንሳት ይቻላል። ይሄ ሁላችንም በአንድነት ያስተሳሰረ ሀረግ ነው። እንደዚህ ማህበራዊ እሴቶቻችንንም ብንወስድ እንደው ከቡና መጠጣት እንኳን ስንጀምር ብዙ አንድነታችን የሚንሸራሸሩበት የሚጠናከርበት ነው ሲሉ ጠቅሰዋል። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀነዓ ያደታም እንደዚሁ ጥናታዊ ጽሑፍ አቅርበዋል። እሳቸው ምንድን ነው ያሉት? በተለይ በአሁን ጊዜ ማህበራዊ ሚዲያዎች ኃላፊነታቸውን ካልተወጡ በርካታ አደጋ ሊከሰት እንደሚችል ማሳያዎችን አንስተዋል። አንዳንዶቹ ያለውን አንድነት የሚሸረሽሩና የሚያፈርሱ ጽሁፎች ሲተላለፉባቸው፣ መረጃዎች ሲንሸራሸሩባቸው ይታያል። ገሚሶቹ ደግሞ አንድነትን የሚያጠናክር ላይ ነው። ስለዚህ ይሄ መንግስት በትኩረት እዚህ ላይ ሊሰራ ይገባል ሲሉ ጠቅሰዋል። እንግዲህ የዚህ ስነስርዓት የዚህ መርሃ ግብር የአንድነት ቀን በዚህ በአብርሆት ላይብረሪ ሲዘጋጅ በዋነኝነት ያስተባበረው የአዲስ አበባ ከተማ አስተዳደር የባህል ኪነ ጥበብና ቱሪዝም ቢሮ ነው። የቢሮ ኃላፊ ዶክተር ሂሩት ካሰውም ሁል ጊዜ አንድነትን ስናስብ ወይም ደግሞ ስለ አንድነት ስንጨነቅ አድዋን ከፊት ለፊታችን አስተውለን አርቀን ማሰብ ይጠበቅብናል። በአድዋ ዘመን እንደምናስታውሰው ሁሉም የተኮራረፉ እንኳን ቢሆኑ ለአንድ ሀገር ብለው ሁሉም ከያሉበት ለዘመቻ ተመው ነው የፋሽስቱን ወራሪ ድል ያደረጉት ሲሉ ጠቅሰዋል። ተሳታፊዎችም የተለያዩ ነገሮችን ያነሱት ማያግባቡን ነገሮች ላይ ሳይሆን የሚያግባቡን ነገሮች ላይ ትኩረት በማድረግ ይሄ በውስጥና በውጭ የተቃጣብንን ፈተና በድል ለማለፍ እጅ ለእጅ መተሳሰር አለብን፣ መደመር የሚለውን እሳቤ በትኩረት መያዝ ይጠበቅብናል ሲሉ ሀሳቦችን አንስተዋል። በርከት ያሉ ጉዳዮች ናቸው የተነሱት። ለጊዜው ያለኝ መረጃ ይሄ ነው። አሚር።
ባልደረባችን ጥላሁን ካሳ ከአዲስ አበባ በቀጥታ መስመራችን ላይ ተገኝተህ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።
ሳይታገሱ እባላለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ነኝ። ለመላው ኢትዮጵያውያን ከ2014 ዓ.ም እንኳን ወደ 2015 ዓ.ም በሰላም አደረሳችሁ ማለት እፈልጋለሁ። አዲሱ ዓመት የሰላም፣ የአንድነት፣ የአብሮነትና የብልጽግና እንዲሆን እመኛለሁ ለመላው ኢትዮጵያውያን። በአዲሱ ዓመት የኢትዮጵያ ብሮድካስቲንግ ኮርፖሬሽን አድማጭ ተመልካቹን ለማርካት በአዲስ ይዘት፣ በአዲስ አቀራረብ ከአዲስ ቢሮ ስራ እንጀምራለን ብለን ዝግጅታችንን ጨርሰናል። በአቀራረባችን፣ በይዘታችን የኢትዮጵያን አንድነት፣ የኢትዮጵያን ሰላም፣ የኢትዮጵያን እድገት የሚያበስሩ ዜናዎች፣ ፕሮግራሞች እንጀምራለን ብለን አስበናል። ለዚህም ጋዜጠኞቻችን፣ ባለሙያዎቻችን ተዘጋጅተዋል። በቅርቡ እንድትጠብቁን በዚህ አጋጣሚ ላበስራችሁ እፈልጋለሁ። አመሰግናለሁ።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የአዲስ ዓመት ዋዜማ ዜናዎቻችን ከኢትዮጵያ ቴሌቪዥን አሁንም ቀጥለዋል። በድጋሚ አብራችሁን ቆዩ። በአዲስ አበባ የሚኖሩ የተለያዩ ሀገራት አምባሳደሮች ለአዲሱ ዓመት ለመላው ኢትዮጵያውያን የእንኳን አደረሳችሁ መልእክት አስተላልፈዋል። መልእክታቸውን ተከታትለን እንመለሳለን።
ኢትዮጵያውያን ወዳጆች ሁሉ እንኳን ለአዲሱ 2015 ዓመተ ምህረት ደህና ደረሳችሁ።
መልካም አዲስ ዓመት። አዲሱ ዓመት የሰላም፣ የፍቅር ይሁንላችሁ።
መልካም አዲስ ዓመት። መልካም እንቁጣጣሽ።
መልካም አዲስ ዓመት። መልካም እንቁጣጣሽ።
መልካም አዲስ ዓመት።
መልካም አዲስ ዓመት። መልካም እንቁጣጣሽ።
መልካም አዲስ ዓመት። መልካም እንቁጣጣሽ።
መልካም አዲስ ዓመት።
መልካም አዲስ ዓመት። መልካም እንቁጣጣሽ።
መልካም አዲስ ዓመት።
እንቀጥላለን። ለኢትዮጵያ ብልጽግና የመንግስት የልማት ስራ ብቻ ሳይሆን የግሉ ዘርፍ ጥምረትም ትልቅ አስተዋጽኦ ያለው በመሆኑ መደጋገፍ እንደሚገባ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። የሚድሮክ ኢንቨስትመንት ግሩፕ አካል የሆነው ሁዳ ሪል ስቴት በ50 ቢሊዮን ብር ወጪ በመቻሬ ሜዳ መሐመድያ መንደር የተሰኘ ዘመናዊ የከተማ ልማት ፕሮጀክት ግንባታ አስጀምሯል። መሐመድ ራህመቶ ተጨማሪ አለው።
ሚድሮክ ኢንቨስትመንት ግሩፕ በአዲስ አበባ ከተማ ሳር ቤት አካባቢ መቻሬ ሜዳ ላይ በ250 ሺህ ካሬ ሜትር ቦታ ላይ መሐመዲያ መንደር የተባለ አነስተኛ ዘመናዊ ከተማ ለማስገንባት የመሰረት ድንጋይ በመጣል ግንባታ አስጀምሯል። በ50 ቢሊዮን ብር ወጪ የሚገነባው መሐመዲያ መንደር በውስጡ በርካታ የመኖሪያ አፓርትመንቶች፣ ቪላዎች፣ ትልቅ ሞል፣ ሱፐርማርኬቶች፣ ከተሽከርካሪ ነፃ የሆነ የህዝብ መዝናኛ፣ 8800 ተሽከርካሪ ማቆሚያና አረንጓዴ ስፍራን የሚያካትት ነው። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ ግንባታው የተጀመረው ሼህ መሐመድ ለኢትዮጵያ ካላቸው ህልም በመነሳት እንደሆነ ገልጸዋል።
የሚድሮክ ኢንቨስትመንት ግሩፕ ባለቤት ሼክ መሐመድ ሁሴን አልአሙዲ ለሀገራችን ካለሙት ትልልቅ ህልሞች አንዱ የሆነውን በከተማ ላይ ዘመናዊ ከተማ ግንባታ ለመጀመር የወሰንነው ሚድሮክ ኢንቨስትመንት ግሩፕ ሪፎርም ካደረገ በኋላ ድርጅቶቹን አቅም በማሳደግ የሚያመጣው ውጤት የሚድሮክን አቅም የሀገራችንን ትልቅነት በሚገልጹ ትልልቅ ኢንቨስትመንቶች ላይ እንዲውል ባለቤቱ በወሰኑት መሰረት ከህልማቸው አንዱ የሆነውን በአዲስ አበባ ከተማ ላይ አነስተኛ ከተማ መገንባት እንድንጀምር ታዘዝን።
ሚድሮክ ይህን አነስተኛ ከተማ ጀምሮ ለመጨረስ አቅሙን አጠናክሮ እንደሚሰራ የጠቆሙት ዋና ስራ አስፈጻሚው ለተግባራዊነቱ ሁሉም ከጎናቸው እንዲቆም ጥሪ አቅርበዋል።
ሚድሮክ በሚፈጥረው አቅም ኢትዮጵያ ታድጋለች የሚል እምነት አለን። ይህን ለማድረግ ከኔ ጀምሮ በእኔ ስር ያሉት ሁሉም በሙሉ ኃላፊነት ተግተን እንደምንሰራ ላረጋግጥላችሁ እወዳለሁ። የእኛ ጥረት ብቻውን መፍትሄ አይሆንምና እዚህም ያላችሁ ሌላም በሚዲያ የምትከታተሉን ኢትዮጵያን ወገኖቻችን ለዚህ ፕሮጀክት ከጎናችን እንድትቆሙ አደራ እላለሁ።
ግንባታውን ያስጀመሩት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ኢትዮጵያ እንድትበለጽግ የግሉ ዘርፍም ትልቅ አስተዋጽኦ እንዳለው ገልጸዋል።
ኢትዮጵያ ትበለጽጋለች በምንልበት ሰዓት መንግስት ብቻ ሰርቶ መንግስት ብቻ በሚቀርጸው ፕሮጀክት የኢትዮጵያ ብልጽግና ይሳካል የሚል መነሻ የለንም። እንደውም ትልቁን ሚና ይጫወታል የምንለው የግሉ ሴክተር ነው። የግል ሴክተርና የመንግስት አጋርነትም እንዲሁ በተመሳሳይ ትልቅ ስፍራ ሰጥተነዋል።
የሚድሮክ ኢንቨስትመንት ግሩፕ ሁዳ ሪል ስቴት የጀመረው ፕሮጀክት ለከተማዋ ድምቀት በመሆኑ እንደ መንግስት አስፈላጊው ድጋፍና ክትትል እንደሚደረግም ከንቲባ አዳነች አቤቤ ተናግረዋል።
ፕሮጀክቱ በብቃት መፈጸሙ ለከተማችን መሰረታዊ ለውጥን እንደሚያመጣ፣ ሰፋ ያለ የስራ እድልን እንደሚፈጥር፣ ከተማችንን እንደሚያዘምን መነሻ አድርገን እንደ መንግስት ፕሮጀክት የምንከታተለውና አፈጻጸሙንም ለማየት የምንጓጓ መሆኑን በዚህ አጋጣሚ ልገልጽላችሁ እወዳለሁ።
የመሐመዲያ መንደር ግንባታ ፕሮጀክት ከ4 እስከ 7 ዓመት ሊወስድ እንደሚችል የተገለጸ ሲሆን የፕሮጀክቱ አማካሪ የዚያስ አማካሪ ባለቤት ደረጃ አሰፋም በኢትዮጵያዊነት ስሜት እንደሚሰሩ ቃል ገብተዋል።
ለመላው ሕዝባችን እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ፣ በሰላም አደረሰን ለማለት እፈልጋለሁ። ሕዝባችን በመጪው ዓመት በበጎ ልምምዶች የበለጸገ ባለ አብርሆት የህይወት ዘይቤን በመከተል አገሩን፣ ሰላሙንና አንድነቱን ከማናቸውም አደጋ በመጠበቅ ብሔራዊ ስሜቱን ለማሳደግ እንዲተጋ ስናብር ነው የሚያምርብንና በተለመደው ህብረቱ የቅርብና የሩቅ ጠላቶቹን ዳግም እንዲያሳፍር ጥሪዬን አቀርባለሁ። ክብር ለመከላከያ ሰራዊታችን። ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ ለዘላለም ትኑር። በድጋሚ መልካም አዲስ ዓመት።
የደቡብ ክልል ለሀገር መከላከያ ሰራዊት ከ219 ሚሊዮን ብር በላይ የሚገመት የአይነት ድጋፍ አደረገ። የክልሉ የድጋፍ አሰባሳቢ ኮሚቴ ሰብሳቢ አቶ ስንታየው ወልደ ሚካኤል አሸባሪው ህወሓት በሀገሪቱ የከፈተውን ጦርነት ለመመከት የህይወት መስዋዕትነት እየከፈለ ላለው ለጀግናው የሀገር መከላከያ ሰራዊት የክልሉ ህዝብና መንግስት ለስድስተኛ ዙር ድጋፍ ማድረጉን ተናግረዋል። አሸባሪው የህወሓት ቡድን ሀገር የማፍረስ ሴራውን ለማክሸፍ እየተደረገ ባለው መስዋዕትነት የክልሉ ህዝብ ድጋፍ ተጠናክሮ እንደሚቀጥል ነው የተናገሩት።
ሰላም በአንድ ወገን ብቻ ፍላጎት፣ ልፋት የማይሳካ ባለመሆኑ የተቃጣብንን ክብረነክ ወረራ ለመመከት ግንባር ላይ ልጁን ከጉያው መርቆ የሸኘ ቤተሰብ ዛሬ ደግሞ ከማሳው የሰበሰበውን ከበረቱ ያረባውን መርቆ እየላከ ነው ያለው። ይሄ በየጊዜው እንደ እብድ ውሻ በሽታ ጊዜ ጠብቆ የሚያገረሽ እና እያመረቀዘ ሰላም የሚያደፈርስ የኢትዮጵያን ጉዞ ሊያጨናግፍ ያለውን ኃይል ለአንዴና ለመጨረሻ ጊዜ ሰንኮፉ መነቀል አለበት የሚል ህዝባዊ ንቅናቄ እንደ ደቡብ ህዝቦች ተፈጥሮ ነው ያለው።
እንደ ሪፖርተራችን መሀሪ አለሙ ዘገባ ድጋፉን የተረከቡት የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ ድጋፉን የሀገር መከላከያ ሉዓላዊነትን ለማስከበር እየታገለ ላለው ሰራዊት በተደራጀ መንገድ እንደሚያደርስ ገልጸው የክልሉ ህዝብ እያደረገ ላለው ድጋፍም ምስጋና አቅርበዋል።
ይሄን እናንተ የምትሰጡትን በተደራጀ መንገድ ለልጆቻችሁ፣ ለጀግኖቻችን፣ ለሰራዊታችን በተደራጀ መንገድ እናደርሳለን። በተደራጀ መንገድ ደግሞ ልጆቻችን የእኛ ጀግኖች ምንም ስንቅ ሳይጎልባቸው ግዳጃቸውን እንዲወጡ እስከ መጨረሻው የሀገር ግዛት አንድነታችንን ለማረጋገጥ የምናደርገው ትግል የምናደርገው አሁን ያለው ግዳጅ እስከ መጨረሻው እስከምናጠናቅቅ ይሄ አብሮነታችሁ፣ ደጀንነታችሁ፣ አጋርነታችሁ እንዲቀጥል።
ወደ ውጭ ዜናችን እናልፋለን። ሲንጋፖር የብዙ ዘርና የመድብለ ሃይማኖቶች አንድነት ያላቸው ማህበረሰቦች በመቻቻልና በአንድነት የሚኖሩባት መሆኗን የሀገሪቱ ጠቅላይ ሚኒስትር ሊ